በእናትሽ ፊቴን ዝንጅብል አስመሰልሽ። ምን አለ ዛሬ እንኳን እዚህ ብናደርግ እንዴ?
ግድ የለህም፣ ዛሬ ቀስ ብለን ነው እንግባ።
ወይ ቀስ ብለን ነው። ሁሌ እኮ ስንጀምር ቀስ ብለን እኮ ነው። በኋላ እኮ ነው ጥድፊያው እንዴ። በቃ ሻወር ቤት እንተውና ዛሬ እስኪ አልጋ ላይ እናድርግ።
ላልጋ ላልጋማ ባሌም አለ አይደለ እንዴ? ይኸውልህ የኔ ማር፣
ምንድን ነው? እሺ።
ከአንተ ጋር ደስ የሚለው ውሃ እየተራጨን ሳሙና እያዳለጠን እየወደቅን እየተነሳን ስለሆነ ነው።
እሺ እሺ፣ በይ ወይ ቁርስ ላይ ይድረቅና ከዛ በኋላ እናደርጋለን። በእናትሽ ትናንትና ተፈጠፈጥኩ። አሁን ዛሬ እንፈትፈት አላሳዘንሽም እንዴ? በእግዚአብሔር በቃ ዛሬ እንደ ባልሽ ነውና እዚሁ አልጋ ላይ ዱቄት ላድርግሽ።
እጭ!
ምንድን ነው?
በአንድ ጊዜ አለቃ መሆን አማረክ? በል ተነስ እንሂድ አሁን።
በእናትሽ የእሳቸው ጦስ አንድ ያለቅ ያለኝ እንዴ? እዛ ስራ ቦታ ያሮጡኛል፣ እዚህ ደግሞ አንቺ ባኞ ቤት ባኞ ታሮጭኛለሽ እንዴ? አልበዛም እንዴ? እንዴ እሳቸው ካልጋ ውጭ ነገር አያውቁም እንዴ? ምን አለ ምንጣፍ፣ ወንበር፣ ጠረጴዛ፣ ሳሎን፣ በረንዳ መሀል አይደል እንዴ?
ና።
ሮሚ ሮሚ፣ በእግዚአብሔር እሺ፣ እሺ፣ ቀስ በይ እሺ፣ በእናትህ ልቀቂኝ፣ አንድ ስልክ ላውራበት እንዴ።
ና። ተውና ና።
ኧረ ተውና ና። አንቺ እኮ ባሌ ስለሆነ ውር ስላልማካፈል ሲል ታረቅሻል። እኔ በምን ዕዳዬ ነው? እንጀራዬ እኮ ነው።
እሺ ቶሎ አውራና ና።
እሺ እሺ፣
አሎ ዮሐንስ፣ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
በል ዶክተር ሰለሞን ከኤርፖርት መቀበልን እንዳትረሳ።
እሺ እሺ፣ እሄዳለሁ።
ኧረ ስልክ የለም ቶሎ ና።
ኧረ በእናትሽ ቢያንስ የባልሽን ጥያቄ እንኳን መልስ አጣለች። በእናትሽ
አቦ ቶሎ ና። እሺ ና ና ና።
ወይ ጥድፊያ ዛሬ ጉድ ነው።
ቶሎ በል ቶሎ በል ቶሎ በል።
ምንድን ነው? ምን ሆነሻል ዛሬ? ምንድን ነው የበላሽው?
ደህና መጣ። እንደምን አለ?
ሰላም ነው። እንዴት ነህ?
ደህና ነህ?
እግዚአብሔር ይመስገን በጣም ሰላም።
ቤዛ ደህና ናቸው? በስንት ጊዜ መጣ?
Almost 10 years እኮ።
ኦ ረጅም ጊዜ ነው። ኢትዮጵያ እንዴት አገኛት?
Nice። በጣም ብዙ ለውጦች አሉ።
ዶክተር ቤዛ እስከምትመጣ እንግዲህ ማረፊያ እዚህ ይሆናል። ያው ከመጣችን በኋላ ምርጫ ያንተ ነው። ለፕሮጀክታችን በጣም አስፈላጊ ብትሆንም የሰርግህን ጉዳይ እንዳዘነጋ። አንዳንድ ነገር ከፈለክ ያው ጆኒ ይረዳሃል።
እሺ ችግር የለም።
ጆኒ እርዳው እንግዲህ። ደውልልኝ። እንግዲህ ያው ከአሁን በኋላ ቢሮ ነው የምንገናኘው።
Okay ጥሩ፣ እመጣለሁ ቢሮ እደውላለሁ።
Okay፣ እሺ፣ ሰላሙን በርታ።
Thank you. Okay bye።
እሺ፣ እሺ።
እሺ።
ሀናዬ፣ የእናትሽን ሐዘን የምረሳው እኮ አንቺን ሳይ።
ወይኔ ጋሽ ያረጀ፣
እኔ አንቺ አባት፣
አንተ የምትንከባከብህ ሚስት ልዳርልን።
አንቺ እብድ የሆንሽ ልጅ እንደው በምን ቀን ነው የወለድኩሽ?
በ1989 ሐምሌ 1 ከምሽቱ 2 ሰዓት አንተ እንደነገርከኝ።
ልደትሽ አንድ ወር ቀረው ማለት ነው።
የት ነው የምናከብረው?
የት ይሻላል?
ደህና ዋላችሁ?
Hi።
በሉ እናንተ ተጫወቱ፣ እኔ ልግባ።
እሺ። ታድለሽ፣ ምርጥ አባት እኮ ነው ያለሽ።
በጣም።
ጋሼ ለእኔ አባቴ ብቻ አይደለም፣ ብዙ ነገሬ ነው።
አውቃለሁ። እኔ የምለው ስዕልሽን ጨረስሽ?
አይ ገና ነው፣ አልጨረስኩም። ያው
መቼ ነው የራስሽን ሰው ምስዩ?
ሸራና ብሩሹ ሲገኝ ነዋ። ቀለም ብቻውን ምን ይሰራል?
ምንድነው አወሳሰብሽው? ቀለል አድርጊዋ።
ለፍቅር የሚሆን ልብ አለኝ። እሱ ቀለም ነው፣ ሸራው ደግሞ ጊዜው ነው፣ ብሩሹ ደግሞ እሱ ነው።
ማነው ደግሞ እሱ?
እኮ እሱ አይደል የጠፋው? ነይ።
I think ሰፈር ካልቀየሩ ወይ አካባቢው ካልፈረሰ በደንብ አውቀዋለሁ። እዛ ሄጄ እፈልገዋለሁ።
እስከ ዛሬ በስራም ይሁን በትምህርትም ሳትጠይቃቸው ቀርተሃል። አሁን ግን ምንም አይነት ምክንያት አይኖርም። ሄደህ መጠየቅ አለብህ።
ነው ቤሱ የጠዋት ስራ የጋሽን ሰፈር መፈለግ።
By the way አክስቴን ሄደህ መጠየቅህ እንዳትረሳ። አክስቴ ለእኔ እዝነቷ በጣም ከባድ ነው። አሁን ወደ ስራ ልወጣ ነው። ስመጣ እደውልልሃለሁ፣ እናወራለን። Bye።
አይ የሚገርም ጆን፣ ቤተሰቦቼን በህይወት ያጣው ቀን ነበር። ወዲያውኑ ጎዳና ላይ ወጣሁ። ድሮ እኮ በህይወት እያሉ ከእናንተ እኩል እከፍል ነበር። ጎዳና ላይ ወጣሁኝ፣ መማር አቃተኝ። ከዛ መኖር ስለነበረብኝ የግድ ወላጆች ጋር ሄድኩና ተማሪዎች ለማስጠናት ስራ እንዲፈልጉልኝ ነገርኩ። ጋሼ የመጡ ሰው ነው። እሱ ጋር ገባ። አንቾን እያስጠናው እየተንከባከብኩለት በቃ አብረን family ሆነን መኖር ጀመረ። ደግሞ ጋሼን ያገኘሁበት ሰዓት the right time plus አሪፍ ውጤት አመጣው። ከቤዛ ጋር ተገናኘ። Scholarship ለሁለታችንም መጣ። ወጪውን ሸፈነችና ወጪ ወሰደች። Thanks to God አሁን ምርጥ ዶክተር ሆኛለሁ። ሰው ምን ለማለት ፈልጌ መሰለህ፣ አሁን ላለሁበት life የቤዛ ብቻ favor ሳይሆን በቃ ጋሼም አለበት። እውነት ጆን ጋሼን ማግኘት አለብኝ።
አንቺ ምን አባቷ መሀል መንገድ ላይ የምትቆመው?
አንተ ቀስ በል በቃ። ወይ ተበላሽቶባት ነው ወይ ሰው እየጠበቁ ነው። ምን እንዲያደርጋሉ?
አንተ ችኮች ትባላለህ። ማውቃ ነው እንጂ የምትለነው።
ቀስ በል። ምን ጥዳሃል? ምን ልታደርግ ነው ጆኒ?
አሁን የማደርገው ነገር አውቃለሁ።
ኧረ እባክህ ስነ ስርዓት ኑር። አንተ ጆኒ እኮ ረጋ በል።
ባህሪያቸው አታውቅም። በእናትህ አውቃ ነው የምትለው። አንቺ በቀበሌ የምታውቂው ነው እና ክላክስ አይሰማሽ? አፍሽን አጥፈሽ አሳልፊ ነው።
አንተ ጆኒ ስነ ስርዓት ኑር እንጂ። አንተ ጆኒ ኧረ እባክህ ስነ ስርዓት ኑር። አንተ ጆኒ በቃ ና ግባ፣ ወደ ሰው ደስ ግባ። አንቺ ዝም ብለሽ ግቢ በቃ ሌላ ወሬ አስፈልግም።
ሰሌ እንዴት ነህ?
ጋሼ እንዴት ነህ?
ሰላም ነው?
ሰላም ነው ጋሼ?
ሰላም መጣ። እንዲህ ሸፍተህ ትቀራለህ። በጣም ነው ደስ ያለኝ።
አመሰግናለሁ። ጓደኛዬ ነው
ጋሼ። እንዴት ነህ?
እንዴት ነህ?
ደህና ነህ? ረጅም ጊዜ አይደል? በጣም። በነገራችን ላይ እኔ ባንተ ከፍቶኛል።
ውይ ጋሼ ምን አጠፋሁ?
እኔ ያንተ አባት አይደለሁም?
እኔ እዚህ ሀገር ላይ ማን አለኝ?
እኔ እያለሁ እንዴት ሆቴል ታድራለህ?
ድንገት ከመጣሁ ደግሞ አስቸግራለሁ ብዬ ነው።
እንኳን ዛሬ ትላንትናም እንኳን አላስቸገርከኝም ሰለሞን። አግብተህ ደግሞ ከኔ ቤት እንደምትወጣ የገባሁልህን ቃል አልረሳሁትም። ሰርጉን ደግሞ እኔና ሀና ድል አድርገን ደግሰን ነው የምንድረው። ስራህን ጨርሰህ ለመሄድ ምን ያህል ጊዜ ነው የሚቀረህ?
እኔማ ከዚህ በኋላ አጠገብህ ብሆን ነው ደስተኛ የምሆነው። I think ግን ቤዛ ተመልሰን እንድንሄድ ትፈልጋለች መሰለኝ። ያው በሷ ፍላጎት ነው ሁሉም ነገር።
ግድ የለም ፍላጎቷን ማክብርላት።
ታይ የኔ ቆንጆ አንቺ ይቺ ደህና ነሽ ወይ? ምንድን ነው ያከልሽው? ነይ እስኪ ቁጭ በይ። ሰላም እንዴ አንቺ ለዚህም ተደረሰ አይደል? እሺ እስኪ እናወራለን። ምሳ እስከሚቀርብ አንዴ መኝታ ቤቱን አሳየው።
ይሄ ነው class።
ተጫወች ልጅ ዮሐንስ።
እኔ የምልሽ እንደዚህ አይነት ትልቅ ቤት ውስጥም እንዳንቺ አይነት አይጥ ይገኛል እንዴ?
ይኸውልህ፣ ማን ነበር ስሙ?
ስሜን ተይው በእናትሽ።
አትቀባጠር። እኔ እንደ ሌሎች ሴቶች እንዳልመስልህ። ምን ይመስላል? Garbage።
ጨረሽ? አንቺ እንደውም አይጥ ብቻ አይደለሽም አይጠ መቆጥ ነሽ።
ስታስጠላ።
አታፍሪም? እዚህ ሰው መስለሽ ስትጎለሽ። ለማንኛውም አመን ማለሽ ነሽ እንውጣ ብቻ አንቺ።
ልጅ ዮሐንስ ምን ሆነ ነው ግንባር ላይ?
እቺ ምን እንቅፋት ያስቸግረኛል ጋሼ።
እንቅፋት ደግሞ ወደ ላይ ወጣ። እንዴት ነው?
ዘንድሮ ምን ወደ ላይ ያልወጣ ነገር አለ? ብዙ ነገር እኮ ወደ ላይ ያወጣው።
አስታወስከው? የ9ኛ ዓመት ልደቴን ሳከብር የሳልኩት ስዕል ነው። እዛ የዛኔ እንኳን ልደቴን በትክክል ማክበር አልቻልኩም ነበር እየኮረኮርኩ።
አሁን አድጌያለሁ፣ አልኮረኮርም።
አሁንማ አልችለኝም።
ለምንድን ነው የማልችልሽ? አሁን አድገሽ ለዚህ
ገና ከመምጣቱ ልፊያ ጀመራችሁ። ገርማል። ልጅ ዮሐንስ በጣም ነው የምትወደው። ድሮ ልጅ ሆና ስታጠፋ እንኳን እኮ እሱ ሲቆጣት ነበር የምታቆመው። በጣም ፍቅራቸው ልዩ ነው። በቃ ይገርማል።
ቀስ ቀስ።
እኔ ሲሰለችኝ የአንቺና የጆኒ በየጊዜው እየቆሳሰሉ ይመጣት። At least እሱ ከመኪና ጋር እየዋለ የአንቺ ግን ይገርማል።
ምንም አሰሪኝ እያልከኝ ነው? ቁጭ ብዬ ሙሉ ይመስልሃል?
አልወጣኝም። At least የቤቱ ጣጣ
ቀስ።
አይ ቤዚ፣ አናን ታውቂያት ያች አንድ ፍሬ ልጅ ጎረምሳ።
Hi። Hey ሀና፣
Hi ቤዛ፣ እንዴት ነሽ?
እንዴት ነሽ ሀና?
አለን። መቼ ነው የምትመጪው?
ከ3 ወር በኋላ እመጣለሁ ብዬ አስቤያለሁ።
እሺ ቻው።
Okay ቻው።
ስለዚህ ቤዚቾ ስለ ሰርጉ ምንም ማሰብ አያስፈልግም። ጋሼና አኒ በደንብ take care ያደርጉታል።
Okay, what about the project?
ቻው ቤዚ።
Okay, bye.
I think ነገ ከቦርዱ ጋር ስብሰባ ይኖረናል።
So ይህ ፕሮጀክት ለእኔም ለአንተም ምን እንደሆነ እኔ አልነግርህም። ይህን ጊዜ ለማግኘት ብዙ ዓመታትን ፈጅተናል። እንደ ልጅ ጨዋታ ሳያምረን ውድ ጊዜያችንን መስዋዕት አድርገናል። ስለዚህ ሶል፣ እዚህ ፕሮጀክት ላይ ስትቀመጥ እናቴን አስታውሳት አደራ። Keep it up.
Okay my dear።
Okay፣ ቤቱ ተመቸ?
አሪፍ ነው ቤቱ፣ በጣም ተስማምቶኛል።
ምግብ ተጠንቀቅ፣ የታሸገ ውሃ ጠጣ።
እሱ ብዙ አያሳስብሽ ቤዚቾ። በቃ bye፣ እደውልልሻለሁ።
ቻው።
ማነው ሰዓት ነው? እስቲ ቆይ አንቺ ያጣሉሻል ደርስበት የለ እንዴ? Hello።
Hello፣ hi ጆን።
በሰዓት ከሰው ጋር ይቀመጣል። ምንድን ነው አንተ? Ethics የሚባል ነገር እኮ አለ። ቤዛ አላስተማረችህም እንዴ?
ማንኛውንም ወንድ ስልክ ጥሪ አልቀበልም እያለ አላልኩም። አለቀ። ምንድን ነው?
ይቅርታ ጆኒ፣ ስራ ላይ ነው። ምን እየሰራ ነው?
ያው እንግዲህ አዳምና ሔዋን የሰሩት ነው። ሲወርድ ሲዋረድ እኛ ጋር ደረሰ። እኛም ደግሞ በአግባቡ የሰራ ነው። እግዚአብሔር ይመስገን። ቀስ ብዬ
አንተ ባለጌ! ይልቁኑ አንተን ethics የሌለ በጠዋት ድረስልኝ አደራ እንዳታረፍድ።
እኔ እኮ እዚህ ሀገር እሺ፣ ይኸውልሽ መብራት ሲቋረጥ ዝም አለ፣ ውሃ ሲቋረጥ ዝም አለ፣ ኔትወርክ ሲቋረጥ ዝም አለ፣ ይህ ሲቋረጥ ዝም አለ።
በመጀመሪያ እንኳን ደህና መጣችሁ። እንግዲህ ሆስፒታላችን እንግሊዝ ሀገር ከሚገኘው Base Charity Organization ከሚባል ድርጅት ጋር በመተባበር የጎዳና ህጻናትን ሞት ለመቀነስና ለመንከባከብ በያዝነው እቅድ መሰረት ዛሬ ስራችንን እንጀምራለን። ለዚሁ ስራ የተመደበው ዶክተር ሰለሞን ለስራው ማብራሪያ ያደርግልናል።
ዶክተር ሰለሞን አለማየሁ እባላለሁ። በቀጥታ ወደ ስራው step ስንገባ ስራውን ለመጀመር ዋናውና ትልቁ ነገር ተቋማችን የሚሰራበት area ላይ ካሉ የጎዳና ልጆች ላይ ያሉበት ቦታ ድረስ በመሄድ ስለነሱ በቂ የሆነ research መስራት አለብን። ወደ ሁለተኛው step ስንሄድ ለነሱ የሕክምና መሳሪያዎችን በመግዛት በጣም ጥራት ያላቸው ስታንዳርድ የሆኑ በቅርብ ጊዜ ውስጥ ከውጪ ወደ ሀገር ውስጥ ማስገባት መቻል አለብን። በመሆኑም በአፍሪካ ውስጥ አለ የሚባል ተቋም መገንባት እንችላለን ማለት ነው።
ይህ ፕሮጀክት ምን ያክል ይሳካል ብለህ ነው?
እንደኔ 99% ድረስ መገመት እንችላለን። Because ይህ ሕክምና ተቋም ለኛ ምን ያህል እንደሚያስፈልገን አውቃለሁ። እኔ ራሴም ከዚህ በፊት የዚህ ገፈት ተቋዳሽ ነበርኩኝ። ስለዚህ ስራውን 99% እንሰራዋለን ከማለት ውጪ ሌላ አማራጭ አይኖርም።
ዶክተር፣ የራስን ጥቅም ሳታስቀድም ለሀገርህ ልጆች ቅድሚያ በመስጠትህ በጣም እናመሰግናለን። ይህ ስራ ለእኛ ምን ማለት እንደሆነና ምን ያክል ገንዘብ invest እንዳደረግንበት የምታጣው አይመስለኝም። ቃልህንም እንደምጠብቅ እርግጠኛ ነኝ።
Definitely.
አመሰግናለሁ። ዶክተር ሰለሞን፣ ነገ ከቤተሰቦች ጋር ምሳ ልጋብዝህ ትፈልግ ነበር።
Okay፣ ይቻላል።
ፈቃድህን ካወቅኩ ለባለቤቴ አሁኑኑ ልደውልላት።
Please. It's okay። በኋላ ደውለው ፕሮግራም ማስያዝ ይችላሉ። ምንም የሚያስቸኩል ነገር የለም።
ወላጆቿ ጋር ነበር ያደረችው። ምናልባት መኪና እየነዳች ይሆናል። ዮሐንስ፣ ባለቤቴን ታውቃት የለ?
እንዴ አዎ። በዚህ አጋጣሚ የሚስት ምርጫዎትንም ሳላደንቅ አላልፍም።
Please እንግባ። አንተ ካለቃ ጋር ትግባባላችሁ እንዴ?
ምን አማራጭ አለው? ባይገርምም ብዙ የሚያግባቡ ነገሮች አሉ። እኔም እሱን ሴት እንወዳለን። በዛ ላይ ደግሞ ስንት ጊዜ መሰለ መስመር ላይ የተገናኘ ነው።
ቆይ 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 ቆይ፣ ሚስቴ ጋር ልደውል ብሎ ስልክ አንስቶ ሲደውል ለምንድን ነው አንተ ጋር የጠራው?
ስልካችን ተቀያይሮና ከሚስቱ ጋር።
ከማን ጋር?
ምንድን ነው?
ቤተሰቦቼ ጋር ልሂድ ብላ ከአንተ ጋር ነበር እንዴ?
በትክክል ተመልሷል። ሰሌ
በትክክል ተመልሷል።
ምን ችግር አለ? እሱ ሌላ ሴት ያጫውታል፣ እኔ ደግሞ እሷን አጫውታለሁ። እሷስ ማን አለ ሰል ደግሞ ቆይ አንተ ምንድን ነው እንደዚህ የምትኮረኮረው? ባልየው እንኳን ቢሰማ እንደዚህ ያካብድ። ምን ሆነህ ነው?
ተው በቃ። የት ነው የምንሄደው?
እህ ውሽሜት ማን አለ? ኧረ ምን ተረጋጊ በእናትሽ።
በዚህ ሰዓት እንኳን አንድ ወንድ አይደውልም። በዛ ላይ ስድባቸው። በላንታ ስልኬ።
እንኪ በእናትሽ ተረጋጊ። አንቺም ስልክ ላይ አንድ ሰው በተደጋጋሚ ሲደውል ነበር እና እኔም ጥፊ መሞከር ነበረብኝ ማለት ነው።
ማን የደወለው?
መልዕክት ተቀብዬልሽ አለቃዬ።
ኡፍ ማን ነው? ጆኒ።
እህ ወይ አነሳሁት።
አነሳው? አታደርገውም።
ያደረኩት እንዴ? ሚስቱንም አስተኝቼ ስልኩንም ባላነሳ ለእኔ ስጦታ አለው አይደል እንዴ? በዛ ላይ ትልቅ ሰው ነው። ሰባት የደውሎ እንዴ ነው ስልኩ ማነሳው እንዴ? ግን አንቺ መቼ ነው እናትሽ ጋር ሄደሽ የምታድሪው?
አንተ ስትሞት አይዞህ።
የምሬን እኮ ነው። ለማንኛውም በኋላ በዚህኛው መፈንከት ፈልጋለሁ። አንድ ዞር።
ምን ማለት ነው እንዴ? ከ2 ሰዓት በኋላ መግባት?
ይቅርታ አልኩኝ እኮ። ደግሞ የጓደኛችን እናት ሞቶ ነው።
ዝም በይ አትቀባጥሪ። መጀመሪያ አደግሽ ህፃን። ከዚህ በኋላ ስታመሽ እንዳላሽ ቃጥ። ምን እየሰራሽ ነው አንቺ?
እናንተ ላይ
ተነሽ ተነሽ፣ ከእኔ ጋር ምን አለ ላያይዝሽ? አንቺ አይደል የምትሰሪው ቁርሱን?
እኮ ቆይ እሺ፣ እስከዛው ለምን እስከምስ ልብስ ልቀይርና
ተነሽ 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 ተነሽ፣ ቀይሬያለሁ። በቃ እግዚአብሔር በጠዋት ነው የሚሄደው ስራ። ተነሽ። አልነቃሽም አልነቃሽም።
ኧረ እናንተ ልጆች ድምጻችሁን ቀንሱ፣ ልተኛበት።
ዝም በል ጋሼ፣ ዝም በላት። ቁርስ ስሪልኝ ስላት ለእኔ ገና ከመምጣት ዝም ብለሽ እስኪ በል አውጥቼ እስከምመጣ ድረስ ቁርስ ነው። ዛሬ ልጆቹ ጋር ስትወስጂኝ የተሰማኝን ደስታ ልነግርሽ አልችልም።
እኔ ራሱ ከእነሱ ጋር የማሳልፍባት ጊዜ በጣም ትናፍቀኛለች።
ሁልጊዜ ነበር የምትሄጂው?
ሁሌ በዚህ ሰዓት ከእነሱ ጋር አመሻለሁ።
በጋሼ እኮ ነው የወጣሽው። ምን እንደሚሰማኝ ታውቂያለሽ ሚጣ? እነዚህ ጎዳና ላይ ያሉ ወጣቶች እኮ በስነ ስርዓት ያላቸውን አቅም ቢጠቀሙ ፍጹም ጤነኛ ቢሆኑ ከራሳቸው አልፎ ወገንን መርዳት ይችላል። ግን ምን ዋጋ አለው? ሁሉም ነገር ከሆነ በኋላ ነው። ከዚህ በኋላ በዚህ ጉዳይ ላይ በደንብ መስራት አለብን። ተነሽ ውስጥ ግቢና ተኝ።
አልተኛም፣ እግዚአብሔርን አልተኛም አልኩህ አይደል?
አንቺ ተነሽ ውስጥ ግቢና ሚጣ ሚጣ፣ አንቺ ተነሽና ግቢና ተኝ። ይኸው እኮ ነው ችግርሽ። ተነሽ ተነሽ፣ ስራ አልስራበት፣ ስራ አልስራበት። ከዚህ በኋላ ክፍሌ መተሽ መተኛት ነው። እየሰማሽ ነው? እሺ ተኝ። ሚጣ ዛሬ ሽንት ቤቱ ታሽጎ ነበር እንዴ?
እንዴት
ከባድ ነሽ። ይኸውልሽ መኝታ ቤቴ እንዳትመጪ ስነ ስርዓት ነው። ስራ አልስራበት።
አልተኛውም ነበር።
በቃ አርፈሽ ተኝ።
ስታስጠላ። ምንድን ነው? እሺ ምሳ ሰዓት እመጣለሁ። ምሳ ትጋብዘኛለህ?
እደውልልሻለሁ።
እኔ ራሴ እደውላለሁ። እሺ ቻው።
ምንድን ነው?
ናውጣ እንሂድ።
አንቺ ግን አልጨረስንም። እንዴ ያሞታል።
እና
ሂጂ በቃ እስከዛ ካፌ ጠብቂኝ።
ትዕግስት የለኝም።
በቃ ሂጂ፣ ትዕግስት አለሽ፣ ትዕግስት እየበላሽ ጠብቂኝ። ሂጂ ምን አባቷ ሰው።
አያምርም፣ ቀይረው።
እሺ አሁንስ?
እስቲ ኮሌታውን አስተካክል።
ጉድ ፈላ ዛሬ። መጠለፌ።
ስነ ስርዓት። እኔ እንደዚህ አይነት ቀልድ ደስ አይለኝም። ደግሞ እንዳትጠጣ።
እዚሁ ሰዓቴን ገደልሽው እኮ። ለምንድን ነው የማልወጣው?
ምንም የሞተ ሰዓት የለም። ነግሬሃለሁ። ፕሮግራምህን እንደጨረስክ ወደ ቤት ግባ።
ዛሬማ ትንሽ
ነገርኩህ። እንደገባ ደውል።
Bye፣ እወድሻለሁ።
እኔም እወድሃለሁ። ቻው።
አትተኝም እንዴ?
ተኝታለች ብለህ ጥላኝ ልትሄድ ነው? አልተኛም።
በይ ተኝ። ከጆኒ ጓደኞች ጋር ራት ግብዣ አለ። የት ነው የምትሄጂው?
አንተ የምትሄድበት ነው።
አብሬሽ? ምን ማለት ነው?
ምን ችግር አለው? አንተ እየሄድክ አይደል እንዴ?
አርፈሽ ተኝ፣ እኔ ደርሼ እመጣለሁ።
ከመጣ አንድ ቀን እንኳን ራት ጋብዘኸኝ አታውቅም።
በቃ ዝም በይ፣ ስመጣ ቁርስ ጋብዝሻለሁ።
አሁን ነው የምፈልገው። አሁን ነው መሄድ የምፈልገው።
በይ እሺ፣ ትንሽ ልበሽ እንጂ።
እሺ አልከኝ? እንግዲህ በቃ ሊጠፋ እኮ ነው።
በቃ ልብስ አትቀይሪም?
ይኸው ይሄ ደግሞ መኪና ውስጥ አደርገዋለሁ።
አንቺ ሌላ ልብስ ቀይሪ፣ በመሰል ይካሄዳል።
የት ነው የምንሄደው? ልንዝናና ነው እንዴ የምንሄደው? በዚህ ነው እንደውም የማይኬደው። ምን ልትሄድ ነው? በላሁን እኮ ይሄ በጣም ነው የሚያስጠላው።
ተይ ተይ፣ ጠዋት የቤዛ ምርጫ ነው በቃ።
ስብሰባ የምትሄድ ነው እና ቤዛ ምን ቤዛ አለች አሁን ልትዝናና ነው እንዴ?
ልጁ ዲያስፖራ ነው። እዛ በስራና በትምህርት ልቡ ጠፍቶ ስለሚመጣ ቢያንስ መቶ ትንሽ እስክንዳ በስናት ቆይተዋላችሁ። ከዛ በኋላ ያው የፈለገውን መርጦ ይዛል። በቀረው ገቢ ያደርጋለሁ ማለት ነው።
ኧረ የሰይጣን ጆሮ ይደፈን ከአንተ ጋር።
ለምን ደስ ጠንጅሮ የሚደፈረው? የሚደፈረው ይደፈራል። ያምሻል ያዥ በእናትሽ።
ጤና ይስጥልኝ። ምን ልታዘዝ?
የምን ሀገር ወይን ያለው?
የፈረንሳይ፣ የሳውዝ አፍሪካና የስፔን።
አማሩላ አለ?
አለ። አዎ።
አማሩላ።
ለእኔ black አምጣልኝ፣ ሚሪንዳ አምጣልኝ። ከመቼ ወዲህ ነው ከተማው እንደዚህ ሆነው? እባክህ ነው አይደለማ ጆኒ።
ውይ በጣም ቆየ እኮ።
ቆየ ማለት ምን ማለት ነው?
ኧረ ሰለሞን በእናትህ ይሄ ጊዜ ህገ መንግስት ኮምፒውተር update ይደረጋሉ። አንተ ብቻ እኮ ነህ ባለበት እንደ ጠዋት ተከትለህ የቀረው። ውይ ቤዛ ምን አድርገው እንደዚህ ቆማ ያስቀረችው? በእናትህ በእናትህ አሁን ተጠበጥናል።
ጆኒ አሁን ያለነው እርግጠኛ ነህ አዲስ አበባ ውስጥ ነው?
አዲስ አበባ ለማለት ምን ያንሳታል?
ለይቶልናል በለኛ።
ይመስገነው ምንም አንልም።
ይመስገን።
ተጫወት እንዳይደል።
የት ሄደሽ ነው? ሽንት ቤት በዚህ ነው እንዴ? ምን እኔ ጋር አትይኝም እንዴ? ነይ ቁጭ በይ አርፈሽ፣ ቀሽቃሽ ቁጭ በይ። ሰው የሚልሽን ስሚ። ይኸው ሚሪንዳ አለ አይደል እንዴ? አርፈሽ ሚሪንዳሽን ጠጪ፣ አትንቀሽ።
አሊ ቡሬ ናፖሊ አብረሽ ከኔ ጋር ይኸውልህ ሰዓት ከኔ ጋር ስሚ ታዲያ ይሄ ገብቼ ገንዳ ውስጥ ውሃ እየተራጨ ምናምን ነበር።
አንተ አንቺ ኧረ እነዚህ ምን ይመስላሉ? አንተ ጆኒ፣ አንተ ጆኒ፣ ወይኔ ጉዴ!
ምንድን ነው አንቺ ደግሞ ምን ቀረሽ?
ደግሞ አንተ ምን ሆንክ?
ተይው ነይና ክፍሌ ነው ምን ፈልገሽ ነው አንቺ? ነይና አንቺ
ራሴ ሊፈነዳ ነው።
እኔ ራሱ ምን አለ ባትጠጣ።
ባልጠጣ ሚጣዬ፣ ባልጠጣሽ ነው።
አይ ባልመጣሁ።
ትናንት ተንገዳገድሻ እንዴ ሚጣ? አንቺ ጠጣሽ እንዴ?
እኔ አልጠጣሁም። ምን ሆነህ ነው እንዴ? አልጠጣሁም።
የልትሄጂ ነው? እሺ አሁን ኧረ መንገዳገድ ነይ ነይ ሚጣዬ፣ ጠጣሽ እንዴ አንቺ?
የትም
ምንድን ነው የጠጣሽው?
ሚሪንዳ ነው የጠጣሁት።
በሚሪንዳ ነው የምትንገዳገጂው? እስኪ ተንፍሽብኝ ሚጣ፣ በእግዚአብሔር ተንፍሽ እስቲ ተንፍሽ። እይኝ እይኝ፣ ፊት ለፊት እይኝ ሚጣዬ፣ እይኝ እኔን እይኝ። እስቲ አሁን ተንፍሽብኝ፣ በደንብ ተንፍሽ ሚጣ፣ በደንብ በደንብ ተንፍሽብኝ፣ እያየሽ ተንፍሽ።
አሁን እሺ እንዴት ነው በዚህ ጊዜ ስራ መግባት እንዴ? ምንድን ነው?
ቆይ ጆኒ ሂድ፣ በኋላ እናወራለን።
ኧረ
እኔ እኮ የመጣሁት ዝናና ነው አይደል እንዴ? ለምንድን ነው ነፃነቴን የምትጋፉት?
ለእኔ ነው እንደዚህ አይነት መልስ የምመልሽ ሚጣ? ለእኔ? ለማንኛውም ቤት ቁጭ ብለን እናወራለን። ተነስቺ። ይኸውልሽ ቤዛ፣ እመኚኝ በእናትሽ ይህንን ስራ ከመስራት ውጭ በህይወትሽ ምንም የሚያስደስትሽ ነገር አይኖርም።
ለማይሆን ነገር እባክህ አትልፋ።
እህትና ወንድም ነን እያላችሁ ስትፎግሩ አጉል ሰዓት ደረስኩባችኋል። ቆይ ምን አለበት እውነቱን የምትናገሩ ምን ችግር አለ?
ያምነት ነው።
ልትጎራረሱ ትሉ አይደል ደረስኩባችሁ።
ምን ያመሃል እንዴ?
ኧረ እባክሽ
ማታ ጠጥተሻል ሲለኝ አልጠጣሁም ስለው አፍሽን ላሽቶ አለኝ። ቆይ ግን እንዴት እንደዚህ አሰብክ? እኔና ሶል ነው ከንፈር ለከንፈር የምንጎራረሰው? ባለጌ፣ በጣም ባለጌ ነህ። እሺ ቆይ ሶል ደግሞ ምንም ነገር እንዳይሰማ፣ ከሰማ ይገልሃል።
አይ ታውቅባችሁ ካልፈለጋችሁ ችግር የለም።
ማታ አስጠብቅህ ነው ያመሸሁት። እደውላለሁ ብለህ አልደወልክም።
ኦ ማታ ይቅርታ ትንሽ ደክሞኝ ስለነበር ነው፣ መደወል ነበረብኝ።
ሰለሞን ተደጋገመ።
እሺ ይቅርታ፣ አስተካክላለሁ። እሺ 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 bye።
ሰውነትሽ መታጠብ ያቅትሻል?
አላቃተኝም እኮ እኔ ራሴ እታጠባለሁ።
ታጠቢ፣ አውልቂ። ይሄ የሌላ ሰው ነው ወይ? እነዚህ የሌላ ሰው ናቸው እነዚህ ሰውነቶችሽ።
እሺ አልኩኝ እኮ እኔ ራሴ እታጠባለሁ።
አውልቂ፣ ልብስሽን አውልቂ፣ አውልቂ ልብስሽን። ጭቅቅታ አንቺ ውሃ ማንን ገደለ?
ሶል በእናትህ ራሴ እታጠባለሁ።
እናትሽን ገደለ፣ አባትሽን ገደለ። ይሄ እኔ ነው ታጠብኩ ብለሽ ትመጫለሽ? አታውልቂም እንዴ አንቺ? አውልቂ።
በእግዚአብሔር እኔ ራሴ
እሺ ቶሎ ታጥበሽ ነው፣ አለበለዚያ እመጣልሻለሁ። መጀመሪያ ደግሽ ህፃን።
መጣሁ። እሺ እሺ። ይሄን ልበሰውና በዚህ ነው የምሰራው።
ይኸውልሽ ምስኪን ከሆነ በዚህ ተኛ፣ አለበለዚያ ጥዬልሽ ነው የሚሄደው። ደስ
ምንድን ነው ያኔ በምፈልገው ነው መሳል የምፈልገው። ጋሽ
የመጨረሻ እኮ ግብጥ ነው የምትይው። ልቀቂ ወደዛ።
አሁን በጣም አማረብኝ። ግን ለምንድን ነው እንደዚህ ያለብስ?
አንቺ ዝም ብለሽ ስሚ፣ እኔ ስራ ላይ ጥዬሽ ነው የሚሄደው። እሷ ሱፍ ካለበስክ አንተ እንደዚህ ልበስ። ምን አይነት ልዩነት ነው?
አይገርምም? በጣም ያደረገች
እባክህ ዝም ብለሽ በማለት ነበር።
ቀጥ በል አሳቅ።
ጨረስሽ?
ፕሮጀክቱ ከተጠበቀው በላይ ተጨማሪ ገንዘብ ጠይቋል እና ተጨማሪ ገንዘብ ጨምሮ ከመጨረስ ይልቅ የወጣውን ወጪ cover አድርገን ፕሮጀክቱ እንዲቋረጥ ለቤዛ ደብዳቤ ጽፈንላታል።
ጊዜ ልትሰጡኝ ይገባ ነበር እኮ።
ብዙ ጊዜ ሰጠን እኮ ዶክተር ሰለሞን። አንተ ስራህን ትተህ ውሎ ሌላ ቦታ ሆኗል። ስለዚህ እኛ ተጨማሪ ጊዜም ሰዓትም ማባከን አንፈልግም።
እንደዚህማ አትጫወቱብኝ። እኔ እኮ ጊዜንም ሞራሌንም ስንት ነገር lose ያደረኩበት ፕሮጀክት እኮ ነው።
ዶክተር ሰለሞን፣ ዓለም ላይ ያሉ ትላልቅ ሆስፒታሎች ፕሮጀክታችሁን እልል ብለው እንደሚቀበሏችሁ እናምናለን። ስለዚህ የትም ሀገር ሄዳችሁ መስራት ትችላላችሁ። እኛ ደግሞ የባከነ ጊዜያችንና ገንዘባችንን መመለስ እንፈልጋለን።
ይሄ እኮ የገንዘብ ጥያቄ አይደለም።
ይቅርታ፣ የገንዘብ ጉዳይ ነው፣ ስራ አይደለም እንዴ?
ታዲያ የገንዘብ ጥያቄ ከሆነ ፕሮጀክቱን ጀምሮ ለማቆም ምን አስገደዳችሁ?
ምንም ጠብ የሚል ነገር የለማ።
እኔ እኮ ዛሬ ከእናንተ ጋር ቁጭ ብዬ ከማውራቴ ከ10 ዓመት በፊት እኮ ከእነሱ ጋር ነበርኩ። ህመሙን አውቀዋለሁ። በሽታው ምን እንደሆነ ይገባኛል። እናንተ ግን ይሄን አታውቁትም። Okay fine። በማይግባባን ቋንቋ ነው። ፕሮጀክቱ achieve አድርጉ። ምናልባት ከሚገኘው ትርፍ ላይ ሙሉ የኔን ድርሻ መውሰድ ትችላላችሁ። አሁን ያግባባናል?
ይሄ ከሆነ እንስማማለን።
Okay። በፍጹም ከዚህ በኋላ ስለ ፕሮጀክቱ መቆም እንዳታስቡ። ጭራሽ እንዲታሰብ አልፈልግም።
ይህም ሆኖ ግን በተቀመጠለት ጊዜ ውስጥ ስራው መጠናቀቅ አለበት። ይህን ኃላፊነት ትወስዳለህ?
በደንብ ወስዳለሁ።
Okay።
አማራጭ የለንም። ቤዛ፣ ለ research ኡ ተጨማሪ ጊዜ ያስፈልገናል።
ምንድን ነው የምትለኝ ሰለሞን?
ይኸውልሽ ቤዛ፣ ልጆቹ ከሕክምናው በፊት የሚያስፈልጋቸው ነገር አለ። መጀመሪያ መስራት ያለብን system ኡ መጀመሪያ መስራት ያለብን cause ኡ ላይ ነው።
ይሄ ፕሮጀክት ለምን እንደምሰራው ደጋግሜ ነግሬሃለሁ። አንተ ግን ሌላ ጥናት፣ ሌላ ጊዜ፣ ሌላ ፕሮጀክት ትፈልጋለህ።
ከዚህ በላይ እኔና አንቺ ልንግባባ አንችልም።
ከዚህ በኋላ እኔ የምፈልገው የተጀመረው ፕሮጀክት እንድታስኬድልኝ ብቻ ነው። ጨርሻለሁ።
ሮሚ፣
ወይ
ሮማን፣
ወይኔ
የት ነሽ?
ባኞ ቤት ና።
ባኞ ቤት።
ሰለሞን፣ የሰርጉን አዳራሽ reserve አድርገናል። ዊስኪና ወይኖቹም ከፈረንሳይ እንዲመጡ አዘናል። ሌሎች ደግሞ አንዳንድ ነገሮች ለሰርጉ የሚያስፈልጉት በቅርቡ ከቻይና ይመጣሉ። ምንም እንዳታስብ።
ጋሼ ውለታን እግዚአብሔር ይክፈል። በእውነት በጣም አመሰግናለሁ።
ምስጋናም ለእኔ አይገባም እኮ፣ ልጄ ነህ እኮ።
አንድ ቻይና ሚዲያ ታስመጣለህ? እኔ ሆነ እልሃለሁ።
አይ አንቺ ሻማ ያዥ። በአሁን ሻማ አፈላልግ።
አንተ ጆኒ፣ አላገባሁም ያልከኝ?
አቤት። ወይ አላገባሁም።
Girlfriend ስ?
Girlfriend እንኳን አይ እነሱ እንኳን አሉ፣ እነሱ እንኳን አሉ።
እየተፈነከትክ የምትመጣበትን አውቄዋለሁ። ባኞ ቤት ውስጥ።
እንዴ እርሷ ነገር እርሶም ተለከፉ እንዴ?
እንዴት ደስ የሚል ነገር አለ እንዴ! እባክህ።
እንዴ ምን ደስ ብቻ ሱስም ይሆናል እንጂ ይኸው ነጋ ጠባ አይደል የምፈነከተው በዚህ የተነሳ እኮ ነው።
ከባለቤቴ ጋር ግንኙነት አላችሁ እንዴ?
እኔ ከእርሶ ባለቤት ጋር ቤት በኩል እንዴ?
ታዲያ እንዴት ነው? እኔም አንተም
ያው አጋጣሚ ነው መቼስ ለመፈንከት ግንባር ይቀርብ የለ መቼስ ሆድ አይፈነከት።
ስማ፣ ጉሮሮ እንደምዘጋልህ ታውቃለህ።
ውይ አላውቅም። ኧረ
ውጣ።
አሁን አወቅኩ።
ኤልሲ።
ወይ።
ይኸውልሽ ይሄኛው የቤዛ ሰለሞን ነው። ይሄኛው ደግሞ የኔ ሶል ነው። በእናትሽ የትኛው ያምራል?
ሀኒ፣ ብዙ ነገሮችሽ አዲስ ሆነውብኛል። በዛ ላይ በጣም ደስተኛ ሆነሻል። አዲስ ነገር ምን ተገኘ ብዬ ሳስብ እጅሽ ላይ ያለው ልጅ ብቻ ነው። ሰለሞንን ወደሽዋል?
በጣም ወድጄዋለሁ። እሱ ግን አሁንም እንደ ሕፃን ነው የሚያየኝ። አሁንም እንደ ትላንቱ ሊንከባከበኝ፣ ሊቆጣጠረኝ ይፈልጋል። እኔ ግን በየዕለቱ ፍቅሬ እየጨመረብኝ መጣ።
እንደፈራሁት ነግረሽዋል?
አልነግረውም። እንዳፈቀርኩት ከቃሌ በላይ ድርጊቴ ይገልጻል። እሱ ግን ምንም ሊረዳኝ አልቻለም።
ግን እኮ ሀኒዬ እሱ ሊያገባ ነው።
አውቃለሁ።
እንዴ ጭራሽ ምን ሆነሻል አንቺ? ዝም ስልሽ ጊዜ የፈቀድኩልሽ መሰለሽ እንዴ? በበቃሽ አትቅበጪ።
ምን ችግር አለ?
አርፈሽ ቁጭ በይ በቃ። እሺ እንጂ
ሶሊ፣ ሁሌም ሕፃን ልጅ ነው የምታደርገኝ። ቆይ እንዲያውም ላሳየህ። አላደግኩም። ኤኛ ኤኝ።
ይኸው አየሁሽ።
No፣ እንደዛ አይደለም። በደንብ ኤኝ።
ምን ልታደርጊ?
ና።
አንቺ ሰከርሽ እንዴ?
ኧረ እኔ አልሰከርኩም።
ምን ልታደርጊ ነው? እሺ።
ልታገባ ነው አይደል?
ቤዛ ስትመጣ እንደ ድሮ እንሆናለን እንዴ?
የት ሄድብሻለሁ?
እባክህ ተወው በቃ። አሁን ፈታ በል በቃ፣ በእግዚአብሔር ፈታ በል።
ፈታ ብያለሁ እኮ አንቺ እኮ።
እንደዚህ ነው። ቆይ ተንፍስ፣
እሺ እንዴ ከዚህ በላይ ምንድን ነው ፈታ?
ተንፍስ፣ በእናትህ ተንፍስ። እኔም አደርገዋለሁ በደንብ። አትሄድም እንዴ? መግቢያ ሰዓቷ ደርሷል።
በቃ ሊደር ቻው። በቃ
ቻው። የት ነሽ? አሁን እፈልግሻለሁ።
Hello
Hello፣
ሰለሞን እናገናኝ።
ከሰለሞን ጋር አሁን ተለያየ። ምን ሰላም አይደላችሁ?
እሺ አንተ አሁን የት ነህ?
እኔ ወደ ሰፈር እየሄድኩ ነው። ምንድን ነው የተፈጠረው?
በእናትህ ትመጣለህ? ቤዛ አክስት በር ላይ ነን።
የት ነው ያለነው?
የቤዛ አክስት በር ላይ።
እንደፈራሁት።
ምን አልክ?
እሺ፣ ለማንኛውም መጣሁ። በቃሽ።
እሺ ቶሎ በል።
ምን አለ?
መጣሁ አለ።
ምን ሆናችሁ ነው እናንተ? ሰላም አይደላችሁም እንዴ?
ጆኒ፣ በእግዚአብሔር ሶልን ጥራው።
ምን ችግር አለ እንዴ?
ውይ በእግዚአብሔር ፈልገዋለሁ። በእናትህ
ጥራላት።
እሺ እጠራዋለሁ ታዲያ።
ጆኒ
ይቅርታ ሰሌ፣ ስልክ ዝግ ሆኖባቸው ከቤት እኔ ጋር ደውለው ነበር እና በአስቸኳይ ሳይፈልጉ ይቀሩ አይመስልም።
ችግር አለ እንዴ?
እኔ እንጃ ትንሽ እህትህን ሳያማት አይቀርም።
እህቴ ምን ሆነች? ሀናን ምን ሆና ነው?
እባክህ አትቀውጥ፣ ወደ ደጅ ቆማ የጠበቀች ነው። ውጣና ናግራት።
ምንድን ነው
ትንሽ ሀና ብር ላማት ሆስፒታል ውሰዳት ቤት ነች አለችው እና ሆስፒታል ወስጃት።
ታዲያ? እንሂዳ።
No, ቤስቾ ችግር የለም እኔ እሄዳለሁ።
ለምን እንሂድ እንጂ።
ቤስቾ እዚሁ ነኝ።
እሺ እንዳታመሽ።
እመጣለሁ።
ሶሊ፣ እኔ አልቻልኩም፣ ላብድ ነው።
ምን ላርግሽ? ምን ላርግ አንቺ?
እቀፈኝ።
ሶል በእናትህ መኪና ውስጥ ግቡና አውሩ በቃ። ስሚ ደውይልኝ በቃሽ።
እሺ እደውላለሁ።
ጭራሽ አንድ ቤት ሆነን ተለያይተን አደርን አይደል?
Sorry ቤስቾ፣ ማታ በጣም አምሽቼ ስለነበረ አንቺ ጋር መጥቼ እንዳረብሽ ብዬ ነው እዚህ ብቻዬን የተኛሁት። ይቅርታ።
እሺ ሀና እንዴት ናት?
ደህና ነች አንቺ በጣም she's so fine።
ማታና አባባ እናገኛቸዋለን።
Okay ደስ ይለኛል። ቢሮ እንገናኝ።
ወዴት ነህ?
ወደ ስራ።
ልብስ ምንድን ነው?
ኦ ዛሬ የመስክ ስራ አለኝ።
አሁን እኔ መጥቻለሁ። ግባና ቀይረው።
ቤስቾ አንዳንዴ እንደዚህ አይነት አለባበስ ደስ ያለ ፈታ ያደርጋል እኮ። እመኚ፣ ለስራችን ደግሞ በጣም አሪፍ ነው። ለዛ ነው የኔ የለበስኩት።
እኔ እንደዚህ አይነት ነገር ደስ እንደማይለኝ ታውቃለህ አይደል? ግባና ቀይረው።
ቤዚ እመኚ፣ ግድ የለሽም። አንቺ እንዴት መጣሽ? እንዴት መጣሽ?
ማታ ስሜታዊ ሆኜ አስቸገርኩ አይደል? በጣም ይቅርታ።
ችግር የለም አንቺ።
ሁለተኛ አልረብሽም።
እንትን ቤዛ ጋሼ መተዋወቅ ትፈልጋለች እና ፕሮግራም ይዘን ለምን አናስተዋውቃትም? ችግር የለውም አይደል?
ችግር የለውም።
እንትን ሻይ እንጠጣ።
Baby, here I am again, kicking dust in the canyon, waiting for that sun to go down. Made it up more.
ልጄ ስለ አንቺ አውርቶ አይጠግብም። ከዓይን ያውጣችሁ። እንደው ወደፊት አስቡበትና አገራችሁ ላይ ገብታችሁ ብትኖሩ።
That's impossible። ሁሉም ሰው ወደ ሀገሩ መመለስ ይፈልጋል። ግን እዚህ ኑሮ በጣም ከባድ ነው፣ የማይታሰብ ነው።
እና እስከ መቼ በሰው ሀገር ትኖራላችሁ?
አልተወለድንበትም እንጂ almost ሀገራችን ነው።
ደሞስ እዚህ መተን እንኖር ቢባል እንዴት ተደርጎ ነው የሚኖረው? ተቀጥረን እንስራ ብንል ክፍያው በቂ አይደለም። ወይ እንደ ሶል አላማ እቅድ እያለን በነጻ ካልሰራን በስተቀር ከባድ ነው።
ኑሮ ካሉት መቃብር ሲለመድ የለም። ግድ የለም እዚሁ ሀገራችሁ ላይ ይሻላችኋል።
ባባ ተመቸኝ። መቃብር አሉ። Life is just like that። መቃብር ማለት ነው። It's boring።
ይህን ያህል ተማረሻል ማለት ነው?
Oh yeah፣ በጣም። እንደውም ትንሽ የሰርጋችን መድረስ motive ፈጥሮልኛል። By the way የሰርጉን ዝግጅት take over ያደረጉት እርስዎ እንደሆኑ ሰው ነግሮኛል። Thank you so much።
ለእኔ ምስጋና አይገባም። ልጅ ደግሞ አባቱን አያመሰግንም።
ብሉ ጆን፣ ተጫወቱ ጋሽ።
እንዴ እኔ ቆይ ግን ዲያስፖራዎች ሲባሉ ወይ ለሰርግ ወይ ለለቅሶ ስትሉ ነገራችሁ ትዝ የሚላችሁ? ይሄ ነገር ስትቀመጭና ስትቆሚ ይለያል ነው ወይስ አይኔ ነው እንዴ? ቆይ የበላሹ እንዳለ መሀል ላይ ነው የሚቀረው። ምንድን ነው?
አትልከስከስ። እኔ እንዲህ አይነት ቀልድ አይመቸኝም። Style ህን ቀይር።
አንቺ ተመስገን ነው የሚባለው። ደግሞ ነገር ያሉሽ
ነገ የድርጅቱን ባለቤት ከሚስታቸው ጋር ምሳ መጋበዝ እፈልጋለሁ። አንዬ ለጋሼ ንገሪያቸው እሺ። ስትመጪ ግን ቆንጆ ልብስ ለብሰሽ ነይ እሺ።
በስነ ስርዓት ሰላም አትያትም እንዴ?
አልኳት እኮ።
በቃ።
አንዳንዱ ሰው አለባበሱም አስተሳሰቡም ቆሻሻ ነው። ለካ የሰለሞን አለባበስ የቀየርሽው አንቺ ነሽ። ምን አለ ዛሬ እንኳን ልብስሽን ቀይረሽ ብትመጪ። ንቀት ነው። ይሄን ቀይር።
ምንድን ነው?
ምን አለበት ለዛሬ እንኳን አለባበሷን ቀይራ ብትመጣ። እንደዚህ ለብሳ ነው ሰው ፊት የምትቀመጠው? ምን አይነት ድፍረት ነው? አንተስ ምን አለበት ምን አገባሽ?
ምን አገባሽ? አዎ ምን አገባሽ?
Excuse me፣ እየተቆጣኸኝ እኮ ነው።
ገና አስቆጣሻለሁ። ምን አገባሽ? የፈለገችው የምትለብስ አንቺ ምን አገባሽ? ጆንያ የምትለብስ ምን አገባሽ? ዘላለም አለባበስ ያስጨንቅሻል። የፈለገችው የምትለብስ ምን አገባሽ? አሁን ልጅ እናረጋጋ።
Sorry ቤዛ፣ ፕሮግራምሽን ስላበላሸሁብሽ። የመጣሁት ስላከበርኩሽ ነው። እኔ ደግሞ እንደዚህ አይነት አለባበስ ለብሼ አላውቅም፣ ይጨንቀኛል። ሰው ደግሞ የሚያምርበትን ነው አይደል የሚለብሰው።
እና አልተቀየምሽኝም?
ኧረ በፍጹም አልተቀየምኩሽም። ይሄ እኮ ሰብአዊ ስሜት ነው። ለአንዳንዱ ክብሩ የእሱነቱ መገለጫ፣ ለአንዳንዱ ክብሩ ደግሞ ሰውነቱ ነው። ሰው ታውቂያለሽ አይደል?
እሺ ነይ አሁን እንግባ።
በመጀመሪያ በጣም ይቅርታ። በአጋጣሚ ይሄን ፕሮጀክት ከምንሰራላቸው ልጆች ጋር relationship ኡን close ለማድረግ አብረን ሸንኮራ እየበላን ነበር።
ምን አልበዛም ዶክተር ሰለሞን? ይሄ ሁሉ ሰው እኮ ተቀምጦ አንተን ነው የሚጠብቀው። ዛሬ የፕሮጀክቱን ሀሳብ ልታቀርብልን ተነጋግረን አልነበረም?
Of course ነበረ። ነገር ግን የ research ኤን final ለመወሰን ያልቻልኩበት ትልቅ ምክንያት ነበረኝ። Proposal idea ውን completely ለመቀየርና ሌላ ፕላን ስላዘጋጀው እሱን ለማቅረብ ነው ዛሬ የመጣሁት።
አዝናለሁ። ዛሬም ቃልህን አላከበርክም። ስራውም አልተሰራም። የተቀመጠለት ጊዜም እየተገባደደ ነው።
መች ሰሙኝ?
ሰማንህ እኮ 2 ወር ከ15 ቀን ሙሉ ምንም ነገር ሳታሳየን በመስማት ብቻ አለን።
ምናልባትም እናንተን አሁን የሚያስፈልጋችሁ ትርፍ ሊሆን ይችላል። ትርፉን በትክክል የምትፈልጉት ከሆነ አሁን ከያዝነው ፕሮጀክት proposal ይልቅ በደንብ ትርፋማ ሊያደርጋችሁ የሚችል proposal ስለሆነ ከቻላችሁ ይሄን በጥሞና ልትሰሙኝ ብትችሉ ደስ ይለኛል።
ዶክተር ሰለሞን፣ ከአንተ የተረፈን ተስፋ ብቻ ነው። ተስፋ ደግሞ ቴክኖሎጂ ከንቱ ነው። በዛ ላይ ያወጣነው ገንዘብ ቀላል የሚባል አይደለም።
Please እስቲ እነዚህ ልጆች ተመልከቷቸው። እነዚህ ልጆች ሁልጊዜ ይታመማሉ። እንርዳቸው እንልና ሁልጊዜ አምጥተን እናሳክማቸዋለን። Okay። ከዛ በኋላ ግን ተመልሰው የሚሄዱት የት ነው? ይሄ ነው ትልቁ ጥያቄ። ጎዳና ላይ ነው መልሰው የሚሄዱት።
መቼም የሸንኮራን ጣዕም ሁላችንም እናውቀዋለን። ግን ይሄ ሸንኮራ እዚህ እንዲደርስ በጣም ብዙ ይደከምበታል፣ ብዙ ይለፋል። ከዛ በኋላ ከዚህ ሸንኮራ የምንፈልገው ንጥረ ነገር ውሃውን ብቻ ነው። ይሄንን በልተን ከጨረስን በኋላ እንጥለዋለን። ከዛ በኋላ የሚፈልገው ሰው አድርቆ ለማገዶነት ያውለዋል፣ አለበለዚያም ለማዳበሪያነት ይውላል። እኛም እነዚህ ልጆች ላይ እያደረግን ያለነው ነገር እንደዚህ ሸንኮራ መጥጦ ከመጣል ውጪ ምን የተለየ ነገር አድርገናል? ከዛሬ 10 ዓመት በፊት እኔም ጎዳና ላይ ነበር። አብረውኝ ይኖሩ የነበሩት 10 ልጆች ነበሩ። ከ10ሩ ሁለት ብቻ ነው የቀሩት። ስምንቱ ሞተዋል። ጓደኞቼ ናቸው። ስምንቱም ሞተዋል። ስምንቱም የሞቱት ግን ከመታመማቸው በፊት የሚደርስላቸው ሰው ስላጡ ነው።
ዶክተር ሰለሞን ምን እያደረክ እንደሆነ ፈጽሞ አልገባኝም። ይህ ከገባው ቃል ጋር ፈጽሞ የማይጣጣም ነው።
ምን ሆነ መሰላችሁ? አንዲት ዝንጀሮ ሰውነቷን ጠቅላላ እሾክ ወጋትና የትኛው ይነቀልልሽ ተባለች። በቅድሚያ የመቀመጫዬን አለች። እነዚህ ልጆች የሚበሉት ማግኘት አለባቸው፣ የሚጠጡት ማግኘት አለባቸው፣ እንደ ማንኛውም ሕፃን ልጅ መማር አለባቸው። መሰረት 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 basement ይፈልጋሉ።
በቃ ይሄ ነው ምርጥ idea እንዴ? ዶክተር ሰለሞን ሆስፒታል መዋለ ህጻናት ታደርግ ነው እንደ የፈለግከው? እኔ በመጀመሪያ የጀመሩትን ነገር የማይጨርሱ ሰዎች ብዙም አያስደስቱኝም። እኔ በዚህ ነገር አልስማማም።
Sorry፣ ስብሰባ አቋርጦ መውጣት የመሸነፍ ምልክት ነው፣ የማስተባበር አይደለም።
አትንካኝ፣ አትጠጋኝ። ደስ አለህ? ረካ? እድሜ ልኬን የለፋሁበትን ህይወቴን ገደል ከተትከው። እንኳን ደስ አለህ።
አረ እንደዛ አይደለም ቤዝቾ፣ ቤዝቾ ተረጋጊ። እኔ እኮ ይሄን ማድረግ ፈልጌ አይደለም። ይኸውልሽ አሁንም ቁጭ በይና በስነ ስርዓት ላስረዳሽ።
ምን አፍ አለህና ልስማ? ትንሽ እንኳን አታፍርም? ነግሬ ነበር፣ ይህ ፕሮጀክት እናቴን የምዘክርበት ነው፣ አደራ በጥንቃቄ እንስራው ብዬ ነበር። አንተ ግን ከማንም ምናምንቴም ጋር እየዞርክ ስራዬን አበላሸው።
አረ ምናምን ሀና።
ችግር የለውም።
ሀና ለምን ትናገሪያታለሽ? ፕሮጀክቱን ያበላሸሁት እኔ ነኝ አይደል? ተበላሸው ከተባለ ለምን ሀናን ትናገሪያታለሽ?
አትናገር።
አዎ አትናገሪያት ሀናን።
ምን አገባህ አንተን?
አንቺ ሀና፣ አንቺ
ሰለሞን!
አቤት።
ተመለስ። ከአሁን በኋላ ከሀናም ጋር ይሁን ከማንም ጋር እንድትገናኝ አልፈቅድልህም። አለባበስህን ቀይረህ ወደ ቢሮ ተመለስ። የመስኩን ስራ እኔ እሰራዋለሁ።
እሺ at least ልሸኛት።
ሀና እኮ ትልቅ ልጅ ናት። ምንድነው አስሬ ሽሩሩ የምትላት? የራሷን ህይወት ትኑርበት።
ሀና አድጋለች።
አዎ አድጋለች።
ልጅ ናት።
ሶሊ፣ ሁሌም ህፃን ልጅ ነው የምታደርጊው። አላደግኩም።
ለምንድን ነው ነፃነቴን የምትጋፉ?
ምንድን ነው አስሬ ሽሩሩ የምትላት? የራሷን ህይወት ትኑርበት።
ሚጣዬ በእግዚአብሔር ክፈችልኝ።
ሶል በእናትህ ሂድ፣
የት? እስቲ ንገሪኝ፣ የት ነው የሚሄደው? ቢያንስ ዓይንሽን እንኳን ልይ። እሺ በጋሽ ሞት በእናትሽ።
ሂድ በቃ። እኔ እናንተ መተዋወቅ አልነበረብንም። መገናኘት መዋደድ አልነበረብንም።
ያሳለፍነው ጊዜ በጣም ደስተኛ እንደሆንኩ ነው የማውቀው። ለደቂቃም complain ስታደርጊ አልሰማሽም።
ሶል፣ ብዙ ክብርህን የማይመጥን ነገሮችን አሳይቻለሁ።
እኔ እኮ ሌላ ዓለም የለኝም። ስኖር የነበረው በራሴ ዓለም ነበር። አሁንም እየኖርኩ ያለሁት በራሴ ዓለም፣ ወደፊትም የምኖረው በዚሁ ዓለም ነው። እኔ ሌላ ዓለም አለኝ? ንገሪኝ ሚጣ፣ ሌላ ዓለም አለኝ?
እዛ ትወድሃለች። ሂድ በቃ፣ የምትፈልገው ከባድ ቢሆንም በቃ እንደውም እኔ እናንተ አንገናኝ፣ በቃ ይቅርብን።
በቃ ሚጣዬ፣ እኔ ነው ከዚህ በኋላ ማግኘት የማትፈልጊው? እስቲ ሰለሞን እኮ ነው ሚጣዬ። እኔ ማለት እኔ ከሌላ እሺ
ዞር።
አንዴ እኔን ማየት አትፈልጊም?
ብር አምባር ሰብረሎ እስኪ አምጥቶ ደግሞ ሸማ ምናምን ብለህ እንደመደሰት ጭራሽ ላይ ላይ ታሟርታለህ እንዴ? ምን ሆነህ ነው አንተ?
ምን አለ እግሬን በሰበረው። እሺ አሁን ጋሼና ቤዛ ቢሰሙ ምንድን ነው የሚሉኝ?
እኔ ቤዛ አላውቅም። ጋሽ ግን ይህን ያህል የሚያካብድ አይመስለኝም። ምናልባት የሰርጉን ወጪ ወደ ሀና shift ሊያደርግ።
አንተ አትቀልድ በእናትህ
አትቀልድ እንዴ? እንደ ልብ ዘና ብለህ ከበላ በኋላ አትቀልድ ትላለህ? አታፍርም እንዴ? ትንሽ ሰው ለአንተ እኮ የሰራው ስራ ለንስሐ እንኳን አይመችም።
ጆኒ፣ በእግዚአብሔር ኃጢአቴን አታብዛ። አሁን አንተን እያወራ ያለሁት ለመፍትሄ ነው። በቃ መፍትሄ እንፈልግ።
መፍትሄ ሁለቱም ታውቃቸዋለህ፣ አንዷን መምረጥ ነው። አለቀ።
እንደምታስበው አይደለም። በጣም ይጨንቃል።
መጀመሪያ ይህ ጭንቀት እንዳይመጣ መጀመሪያ ማሰብ ነበረብህ።
አልቻልኩማ። በሰዓቱ ምንም ማስብበት አቅም አልነበረ። ለካ ሳላስበው ያና ፍቅር አብሮ ይኖራል። በቃ እናና ፍቅርኳት ማለት ነው። እንደዚህ አይነት ስሜት ተሰምቶ ያውቃል?
እኔ ወንድሜ፣ እኔ ተመስገን ነው። እኛ ተከባብረን ነው አንተ ትብስ እኔ ብስ ተባብለን የኖር ነው። እዛው ፍቅርን ቻልሽ። በቃ መንገድ ላይ አታልቅስ፣ ና ተነስና እንሂድ።
ልወቅስሽ ፈልጌ አይደለም፣ ግን በሰርጉ ዋዜማ እንዲህ ማድረግሽ የባሰ እንዳይጎዳሽ።
አልጎዳም። አምኜበት በጣም ደስ ብሎኝ ያደረኩት ነገር ነው። ተጋብተን አብረን መኖር ባንችልም ይህን ጊዜ ከእሱ ጋር ማሳለፌ ግን በጣም ደስ ብሎኛል። ለእኔም ለእሱም ማስታወሻ ይሆናል።
እሺ ወደፊትስ ምንድን ነው የሚሆነው?
እሱን አብረን እናየዋለን።
የአንዱን ሐዘን ለአንዱ ደስታ፣ የአንዱን ደስታ ደግሞ ለአንዱ ሐዘን። ሁሌ
የኔ ቆንጆ፣ ወይ ሰርጉ እስኪያልፍ ምክንያት ፈጥረን ከከተማ ወጥተን እንምጣ።
ለምን ደካማ ስለሆንኩ
እንደሱ ማለት አይደለም። እኔም በአንቺ ቦታ ብሆን ይህን መቋቋም ይከብደኛል።
ውስጤ ካለው ስሜት ከባድ ነው። በጣም እያመመኝም ቢሆን እድረዋለሁ። እኔ ልጄ በሰርጉ እንዲረበሽ አልፈልግም።
ሳቅና ጨዋታሽ ሁሉ እኮ ደበዘዘብኝ። ሀዘን እኮ ባንቺ አይደለም ሀና። የሰለሞን መሄድ ከሆነ ደግሞ ሁልጊዜ አብሮን አይኖርም። ይሄን ታውቂ የለ እንዴ?
የአስተማሪ ጉዳይ በአንድ ውስጥ ነው እንጂ
ደግሞ እኔ አባትሽ እሱም ደግሞ ከፍቶሽ ማየት አልፈልግም። እኔ አባትሽ
የለም።
ምንድን ነው ማድረግ የምንችለው?
እርግጠኛ ነኝ በቃ ሰለሞን ያውቃቸዋል። እሱን ሄደን ቢሮ እንንገረውና የሚያደርገውን ያድርግ አይሻልም?
እርግጠኛ ነህ?
አዎ።
አንተ እዚህ ተጎልተሃል፣ እኔ ካሜራዬን ተሰረኩ። ስንትና ስንት ፋይል እንደያዘ ታውቃለህ አይደል? እሺ አሁን ምንድን ነው የሚሻለው?
ትክክለኛ የልጆቹን አድራሻ ንገረና እኛ በህግ እንጨርሰዋለን።
ጆኒ፣ እነ ቾምቤ ናቸው።
አዎ እነ ቾምቤ መሰለኝ።
ችግር የለውም። እዛ ድረስ ሄደን እንቀበላቸዋለን። ተከተሉ። ይኸው ካሜራችሁ። እናንተን ያሳሰባችሁና እናንተ የምትፈልጉት ካሜራውን ብቻ አይደል? እሱን ግን ያሳሰበውና ይህን ካሜራ እንዲሰርቅ ያደረገው የወንድሙ ህመም ነው። አየሽ ምን ያህል እንደተራራቃችሁ። ምናልባት አንቺ ይሄ ካሜራ ከመዘረፉና ከመሰረቁ በፊት እዚህ ስለመምጣትሽ በደንብ ልታስብ ይገባል። ለዚህ ነው cause ኡ ላይ እንስራ የምላችሁ። ለዚህ ነው እነዚህ ልጆች ችግራቸው ላይ እንስራ ያልኳችሁ። መጀመሪያ እኮ ቀድሜ ነግሬያችሁ ነበር አይደል? እነዚህ ልጆች ወደው አይደለም የሚዘርፉት፣ ወደው አይደለም የሚሰርቁት። የብዙ ሰዎች ህይወት የሚጠፋው የራሳቸውን ህይወት ላለማጣት ነው። ምክንያቱም አንድ የኔ ችግር ነው ብሎ የእነሱን ችግር የሚረዳ ሰው ስላጡ። ሁልጊዜ ውጤት ላይ ብቻ፣ ሁልጊዜ ውጤት ላይ ብቻ። አንድ ቀን ስለ cause አስባችሁ አታውቁም። አንድ ቀን፣ አንድ ቀን። ይኸው ካሜራሽ ሳይሞት መድረስ አለብኝ።
የተከበራችሁ እንግዶቻችን በመጀመሪያ እንኳን ደህና መጣችሁ። እንግዲህ ለዚህ ፕሮጀክት መሳካት ከፍተኛ አስተዋጽኦ ያደረጉት ዶክተር ቤዛዊት ቴዎድሮስና ዶክተር ሰለሞን አለማየሁ የዚህን ፕሮጀክት መሳካትና መፈቀድ ሊያበስሩላችሁ በተዘጋጀው ዝግጅት ላይ ስለተገኛችሁ እጅግ አድርገን እናመሰግናለን። በመቀጠልም በዚህ ሆቴል ውስጥ በተዘጋጀው የራት ግብዣ ላይ እንድትገኙ ሁላችሁም ተጋብዛችኋል። ከዛ በፊት ግን ዶክተር ቤዛዊት የምትለን ነገር ስለሚኖር ወደ መድረክ ጋብዛታለሁ።
እኔ የምልሽ ባልሽንም በአፍጢሙ ደፋሽው እንዴ?
አይ አስተማርኩት።
ይሄ ጭብጨባና ሽልማት የሚገባው ለእኔ ሳይሆን ከፕሮጀክቱ ጅማሬ እስከ ፕሮጀክቱ ፍጻሜ ድረስ ከጎኔ ለነበረው ፍቅረኛዬ ነው። ይህ ፕሮጀክት success እንዲያደርግ ትልቅ አስተዋጽኦ አድርጓል። ሶል፣ አኮራኸኝ፣ እወድሃለሁ። ወደ ሀገራችን የተመለስነው ፕሮጀክቱ ተሳክቶ ሰርጋችንን ሀገራችን ላይ ደግሰን ለመመለስ ነው። በህይወቴ ብዙ miss ያደረኩት life አለኝ። የፍቅር ጊዜን ለፍቅረኛ ሳልሰጠው ቀርቻለሁ። አሁን ደግሞ ሰርጌ ላይ ሁላችሁም ታድማችኋል። በዚህ አጋጣሚ ሶልን እናንተ ፊት ማመስገን እፈልጋለሁ። ዶክተር ሰለሞን አንዴ ወደ መድረክ ትመጣ።
ዶክተር ሰለሞን ትንሽ አይናፋር ስለሆነ እራት ግብዣው ላይ እናገኘዋለን። አሁን ወደ ተዘጋጀው እራት ግብዣ እንሂድ። ጋሼ ቆይ አንዴ፣ ሀና የት ልትሆን ትችላለች?
ሲከፋትም ስትደሰትም እዛው ጋለሪዋ ነው የምትሆነው።
መሄድ እንችላለን?
እንችላለን።
ይሄ ነው ጨዋነት? እህትና ወንድም ማፋቀር ነው ጨዋነት? የሰው ትዳር መበጥበጡ ነው ጨዋነት?
አዋረዳችሁ። እህትህን ወንድምሽን። ሰለሞን፣ እኔ ውለታ ብዬ ባልቆጥረውም ለእኔ ውለታ ምላሹ ይሄ ነው። ይሄንን እስከማይ ሞቴን እመርጣለሁ።
ጋሼ።
ተይ፣ አስከበርሽኝ ሀናዬ። እንዲህ ነው ማስከበር። ያለ እናት ለፍቼ ያሳድጌሽ ይሄ ነው ውለታዬ። በጣም አዝናለሁ።
ሰለሞን የት ነው? 10 ዓመታትን በፍቅር ቆይተን በ3 ወር ውስጥ እንደዚህ አይነት ሰው ሆነህ ትጠብቀኛለህ? ቆይ ከኔ ምንድን ነው ያጣኸው?
ለፍቅርና ለትዳር የሚሆኑ መሰረታዊ ነገሮች። ቤዛ፣ አንቺ እኮ ፊት ለፊት የሚታይሽ ክብርና ውለታ የሚባሉት ቃሎች ብቻ ናቸው። ክብር ትዳር ሊሆን አይችልም። ውለታ በፍጹም ፍቅርን ሊገዛው አይችልም። Of course 10 ዓመት ሙሉ ሌላ ዓለም ስላላየው አብሬሽ ነው። አሁን ግን ሌላ አዲስ ዓለም አየሁ። ለዛም ከዚህ በተቃራኒ እንደ ሰው ተሳሳትኩ። በዚህ ሰዓት ይቅርታ ከማለት ውጭ ሌላ አማራጭ የለኝም። Sorry።
እሺ መወቃቀሱን እናቁምና እንደተማረ ሰው እናስብ። ስህተትህንም አምኜ ይቅርታህንም ልቀበል። እኔን ከመረጥክ እንሂድ። ትኬት ለሁለታችንም book አስደርጌያለሁ።
ስለ በቃ ለመሄድ ወሰንኩ ማለት ነው።
የሚያሳስበኝ የልጆቹን ቦታ ማስያዝ ነው። እግዚአብሔር ይመስገን በዚህ ሁላችንም ደስተኞች ነን። By the way በነበረኝ ጊዜ ደስተኛ ነበር።
አዎ በጣም ጥሩ ጊዜ ነበር። እሺ ስለ ሰርጉ ምን አሰብክ?
በዚህ ሰዓት በዚህ ሁኔታ ስለ ሰርግ ማሰብ አልችልም። ዋናው ነገር በደንብ ተከታትሎ
እሺ አሁን ቤዛ የት ነው ያለችው?
ፈልጋት ነው።
አዎ ላወራት እፈልጋለሁ።
በቃ ነገ ልንሄድ ነው።
ጋሼን ተሰናበትክ?
አልችልም። ከባድ ነው። አይኑን ማየት በጣም ይከብዳል።
ጥሩ፣ ራስህን ጠብቅ።
እሺ።
ቤዛ እንደምትጠይኝ አውቃለሁ። አንቺ እንደሚስት ልትወጂው ትችያለሽ፣ ምናልባትም ልታፈቅሪ ትችያለሽ። እኔ ደግሞ እንደ ጓደኛ በጣም ነው የምወደው። በፍጹም ላጣው አልፈልግም። አሁን አንቺ ስጋውን እንጂ ስሜቱን የምትረጅለት አይመስለኝም። በዚህ ደግሞ ከሱ ይልቅ አንቺ ነሽ ይበልጥ የምታሳዝኝ። በቃ ካላፈቀረሽ ለምን አትተይው? የአንቺ ያልሆነን ሰው እኮ ነው ያልሽው። በቃ ተይው፣ የራሱን ህይወት ይኖርበት። ምክንያቱም እሱ ሶል ነው። አንቺን ገፍቶ የትም ሊሄድ አይችልም። ምናልባት አንቺ ሂድ ካላልሽው በስተቀር። እባክሽ እባክሽ ይሄን ነገር በደንብ አስቢበት።
እንዴት መጣ?
በቃ ሂድ፣ ተመለስ።
ለምን?
እያወቅኸው ልብህ እዚህ ሆኖ በድን ምን ያደርግልኛል? ሂድ በቃ ፍቅርህን ተቀላቀል።
በቃ ቀጥታ ወደ አንቺ መጣ።
ድሮ ሴት ልትሄድ ነበር።
የትም። እስቲ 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 ዝም በል በእናትህ። ቁርስ አይሆንም ምሳ አይሆንም። ምንድን ነው እንደዚህ መስገብገብ? ኧረ ጆኒ ይደብራል። አርፈህ ስራን ስራ። በስመ አብ።
ሱስ ታውቃለህ ሰሌ፣ ሱስ እኮ ነው የሚሆንብህ እኮ።
በቃ በቃ ተው። የፈለገ ሱስ ቢሆን እንዲደረጋል እንዴ? ምን አይነት ሱስ ነው እንደዚህ?
ከዚህ በኋላ እግዚአብሔር ከዚህ በኋላ ምንም ነገር እንትን
መጣችልህ አንድ ልጅ።
አለ።
ኧረ ወይኔ!
ምንድን ነው ሰሌ የምታጓጓኝ?
ኧረ በእግዚአብሔር ጆኒ ረፍተው።
በእናትህ እና ታዲያ